ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel እንደተለመደው በግብርና ላይ ትኩረት አድርጎ መረጃ የሚሰጥ በሀገራችን ብቸኛው የግብርና YouTube channel ነው፣ አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን ስለ ግብርና መስማት የምትፈልጉ እናንተ ብቻ subscribe አድርጉ ይላል። ምክንያቱም የሚነገረው፣ የሚተላለፈው፣ የሚተዋወቀው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። ዛሬ ይዤላችሁ የመጣሁት በአማራ ማለት ያው በመረጃውን ከአማራ ግብርና ምርምር የፌስቡክ page ላይ ነው ያገኘሁት። በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ ምርታማ የቀይ ሽንኩርት ዝርያና የዘር አመራረት ዘዴ ማስተዋወቅ ስራ እንደተሰራ የሚገልጽ መረጃ ነው። ስራው ያው በወራሚት አትክልትና ፍራፍሬ ስልጠናና ምርምር ማዕከል በምስራቅ ጎጃም ዞን ጎንቻ ሲሶ እነሴ ወረዳ የተሻሻሉ የቀይ ሽንኩርት ዝርያዎችን እና የዘር አመራረት ዘዴዎችን የማስተዋወቅ ስራ እየሰራ ሲሆን፣ ሌሎች አርሶ አደሮችም ተሞክሮውን እንዲያስፋፉት በወረዳው በላይታች ሚካኤል ቀበሌ የመስክ ቀን አካሂዷል ይለናል መረጃው። በመስክ ቀኑ በወራሚት የምርምር ማዕከል የአትክልት ተመራማሪ የሆኑት አቶ ምንየለት ጀንበሬ የጎንቻ ወረዳ የቀይ ሽንኩርት ዘር ለማባዛትና ኮረት ለማምረት ተስማሚ የአየር ንብረት ያለው በመሆኑ ምርታማ የሆኑ ሽንኩርት ዝርያዎችን እያስተዋወቁ መሆናቸውን ገልጸዋል። ምርታማ የአትክልት ዘሮች በሀገር ውስጥ በብዛት ስለማይመረቱ የአትክልት ዘሮች ከውጭ እንደሚገቡ የገለጹት ተመራማሪው፣ ከውጭ የሚገባውን ዘር በሀገር ውስጥ በማምረት አርሶ አደሩ የተሻሻሉ የአትክልት ዘሮችን በራሱ አምርቶ ተጠቃሚ እንዲሆን ንዑስ ምርምር ማዕከሉ ትኩረት አድርጎ በሚሰራባቸው አካባቢዎች ልዩ ልዩ ድጋፎችን እያደረገ መሆኑን ተናግረዋል። በጎንቻ ወረዳ አራት የቀይ ሽንኩርት ዝርያዎችን የማስተዋወቅ ስራ እየተሰራ ሲሆን፣ ከ400 እስከ 500 ኩንታል ምርት በሄክታር መስጠት የሚችሉ ዝርያዎች መሆናቸውንም አቶ ሙሉየለት ገልጸዋል። የጎንቻ ሲሶ እነሴ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ እርገጤ ስመኘው ከወራሚት አትክልትና ፍራፍሬ ምርምርና ስልጠና ማዕከል ጋር በመቀናጀት በሁለት ቀበሌዎች 52 አርሶ አደሮችን በማሳተፍ ምርታማ የቀይ ሽንኩርት ዝርያዎችን የዘር ብዜትና ኮረት በማምረት ስራ በቅንጅት እየተሰራ መሆኑን ገልጸው፣ ጽሕፈት ቤቱ በቀጣይ ስራውን የበለጠ አስፍቶ ይሰራል ብለዋል። በዘር ብዜትና ኮረት ማምረት ስራው እየተሳተፉ የሚገኙ አርሶ አደሮች በበኩላቸው የቀይ ሽንኩርት ዘርና ኮረት ማምረት ስራ በአካባቢያቸው ከዚህ በፊት ያልተለመደ መሆኑን ገልጸው፣ በ2014 ዓ.ም. በተሰጣቸው ስልጠና መሰረት ወደ ማምረት ስራው መግባታቸውን ተናግረዋል ይለናል። እስካሁን ያለው የምርት አያያዝ የተሻለ መሆኑንና በቀጣይም ተግባሩን በማስፋት ተጠቃሚ ለመሆን ፍላጎት እንዳላቸው አርሶ አደሮቹ ገልጸዋል ይላል መረጃው። በመስክ ቀኑ የተገኙት የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ በጎንቻ ወረዳ እየተሰራ ያለው ስራ ከሌላ አካባቢ የሚመጣውን የአትክልት ዘር በራስ አቅም ማምረት የሚያስችል መሆኑን ገልጸው፣ አርሶ አደሩን አደራጅቶ ወደ ዘር አባዢ ማህበር በማሳደግ የሽንኩርት ዘር ለሌሎች አካባቢዎች በማቅረብ ተጠቃሚ መሆን እንደሚቻል ተናግረዋል ይለናል። በክልሉ የአትክልትና ፍራፍሬ ልማት እንዲስፋፋ የወራሚት ንዑስ ምርምር ማዕከልን የማጠናከር ስራ እየተሰራ መሆኑንም ዶክተር ጥላዬ ገልጸዋል። በመስክ ቀኑ አርሶ አደሮች የሚመለከታቸው ባለድርሻና አጋር አካላት ተሳታፊ የሆኑ የቀይ ሽንኩርት ብዜትና የአመራረት ዘዴውን በማስተዋወቅ በኩል በኢፋድ ወይም International Fund for Agriculture Development የተሰኘ ፕሮጀክት የገንዘብ ድጋፍ ማድረጉን ተገልጿል ይለናል። እንግዲህ ዛሬ ይዤላችሁ የመጣሁት ስለ ሽንኩርት ነው። እንግዲህ የአማራ ክልል ግብርና ምርምር ተቋም በተለያዩ ሰብሎች በተለያዩ ምርምር ማዕከላት ስራዎች እየተሰሩ፣ የተለያዩ ቴክኖሎጂዎች እየወጡ ለአርሶ አደሩ ተደራሽ እየሆነ እንደሆነ ይታወቃል። የወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከልም እንደዚሁ አንዱ በምርምር ተቋሙ ስር ከሚገኙ የአትክልትና ፍራፍሬ ላይ ትኩረት አድርጎ የሚሰራ ምርምር ማዕከል ነው። ያው በቅርቡ ምርምር ማዕከል ደረጃ በማዕከል ደረጃ እንደሚዋቀር መረጃው ስላለ ነው በዛ መልክ እያቀረብኩ ያለሁት። ስለሆነም በዚሁ በወራሚት አትክልትና ፍራፍሬ ምርምር ማዕከል ከሚቀርቡት በርካታ የምርምር ውጤቶች አንዱ የሽንኩርት ላይ የሚሰሩ ስራዎች ናቸው። ሽንኩርትን የተለያዩ የተላመዱም ሊሆን ይችላሉ፣ ምርታማ የሆኑ የተለያዩ የሽንኩርት ዝርያዎችን ለአርሶ አደሮች ከማቅረብ ባሻገር ደግሞ እንደዚሁ ደግሞ ለዝርያዎች ወይም ደግሞ በቀጥታ ዘር አምርተው ከነዚህ የተሻሻሉ ዝርያዎችን ዘር በማምረት የዘር አቅርቦትም እንደዚሁ አርሶ አደሮች ተደራጅተው እንዲያቀርቡና የተሻለ ተጠቃሚ እንዲሆኑ የሚያደርግበትን ሂደት አንዱ ማሳያ ነው ይሄ የአሁኑ የመስክ ቀን ስራ ማለት ነው። ስለሆነም የወራሚት ዶክተር ጥላይ እንደተናገሩት የወራሚት አትክልትና ፍራፍሬ ምርምርና ስልጠና ንዑስ ማዕከል በቅርቡ በማዕከል ደረጃ ተደራጅቶና ተጠናክሮ በክልል ደረጃ ያሉትን የአትክልትና ፍራፍሬ ላይ ያሉ ችግሮችን መሰረት ያደረገ የተለያየ የምርምር ስራዎችን በማውጣት ተደራሽ እንደሚያደርግ ከወዲሁ ይጠበቃል። ስለሆነም ዛሬ በወራሚት የተሰራውን ስራ ለማቅረብ እና መረጃ ለመስጠት ነው ብቅ ያልኩት። አወል ሲሪንቃ YouTube channel እንግዲህ እንደዚህ እንደዚህ ያለ ይቀጥላል። የሚጠበቀው የእናንተ subscribe ማድረግ ብቻ ነው። አወል ሲሪንቃ YouTube channel ን subscribe አድርጉ። ምክንያቱም ስለ ግብርና መስማት የምትፈልጉ፣ በተለይ እናንተ ስለ ግብርና መስማት የምትፈልጉ እናንተ subscribe አድርጉ። ያው እንዳልኳችሁ ስለ ግብርና ብቻ ስለሚወራ ማለት ነው። ስለሆነም አወል ሲሪንቃ YouTube channel ያው እንደተባለው አወል ሲሪንቃ ስያሜው ይባል እንጂ ድንበር የለውም። የአዴት ተሰራ፣ ጎንደር ተሰራ፣ ደብረ ብርሃን፣ ደቡብ ተሰራ፣ ደብረ ዘይት ተሰራ፣ የትም ቦታ ያሉ የግብርና ምርምር ውጤቶችን በዚህ መልክ ያስተዋውቃል። ይህም ብቻ አይደለም። የተለያዩ በግብርና ማሳ ላይ የሚሰሩ፣ በተለያዩ በአርሶ አደሩ የሚሰሩ ሊሆን ይችላሉ። ሌሎች በግብርና ቢሮ የሚሰሩ ወጣ ያሉ ለሌሎች አርአያ የሆኑ ማስተማሪያ የሆኑ የተለያዩ የግብርና እንቅስቃሴዎችንም እንደዚህ እያወጣ ያስተዋውቃል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው እንደዚህ ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ያግዙ ይላል አወል ሲሪንቃ YouTube channel። ስለሆነም አወል ሲሪንቃ YouTube channel እንደተለመደው ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ፖለቲከኞች ለሀገራችን የሚበጀውን ነገር ማሰብ እንዲችሉ ፈጣሪ ይርዳቸው። ሁሉም ዜጋ ከዳር እስከ ዳር በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አርሶ አደሩም እንደዚሁ ማሳውን የሚያዘጋጅበት ሰላም እንዲሰፍን በየስፍራው ያለው ይሄ ፖለቲካው ጡዘትም ሊሆን ይችላል፣ የጦርነት ድባቡ፣ ፈጣሪ ሁሉን ነገር ሰላም እንዲያደርግልንና ሁላችንም በሰላም ወጥተን እንድንገባ ፈጣሪ እንዲረዳን አወል ሲሪንቃ ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።